ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እኛም እንዘምር መጥተናል በቤቱ፣ ባላይኔ ባይኔ በብረቱ ያውቃል ስለ እውነቱ። እኛም እንዘምር መጥተናል በቤቱ።
ብንሆንም ምስኪን እረኛ ምልክት አይተናለኛ፣ አብሳሪ ሆነን ተረኛ፣ የምስራች በሉ ስሙኛ። ተወለደ ያለ መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ ያለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደ ያለ መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ ያለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ፣ የምስራች በሉ ስሙኛ። ተወለደ ያለ መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ ያለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደ ያለ መድኃኒት፣ እናክብረው በቀን በሌሊት።
ተወለደ ያለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደ
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ቤተ ክርስቲያናችን ቦሌ ቃለ ሕይወት ቤተ ክርስቲያን በሕያው እምነት አገልግሎት የምትደግፋቸው ብዙ አረጋውያን፣ የአቅመ ደካሞች እና ደግሞ በአካባቢያችንም የሚገኙ ብዙ የሚረዱ ወገኖች እንደምትረዳ ይታወቃል። ዛሬም የምንገኘው በእማማ የሚሻሜ ቤት ሲሆን ከእነሱ ጋር ጊዜ እናሳልፋለን። በመጀመሪያ ቃል ጸሎት ይኖረናል። የምሳ ፕሮግራም ይኖረናል። ቡና ጠጡ ፕሮግራም ይኖረናል። አብራችሁን ቆዩ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ሁላችሁም እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ የጌታችንን የኢየሱስ ክርስቶስን የልደት በዓልን አስመልክተን ከእናታችን ቤት ይህንን ፕሮግራም እያደረገን ያለ ነው። እግዚአብሔርን ስለ ዛሬው ቀን እናመሰግናለን። በዚህ በመገኘታችን ዛሬ በጣም ደስ ብሎናል። ከቦሌ ቃለ ሕይወት ቤተ ክርስቲያን የሕያው እምነት አገልግሎት ባዘጋጀው ፕሮግራም እየተካፈለን ያለ ነው። ከእግዚአብሔር ቃል አንድ ቦታ አነብና የሚኖረንን የአጠቃላይ የበዓሉን ዝግጅት ፕሮግራም በጸሎት እንጀምራለን። መጽሐፍ ቅዱሳችን ያዕቆብ ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል፣ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። ይሄ አሁን ዛሬ የምናደርገው የበዓል ፕሮግራም ማድረግ ብቻ ሳይሆን በእግዚአብሔር ቃል የታዘዝነውን አንዱን ንጹሕ የሆነውን እውነተኛ አምልኮ የምናደርግበትም ደግሞ በሌሎችም አገልግሎቶች እንደዚህ ስለምናደርግ ዛሬ በሕያው እምነት አገልግሎት የሕያው እምነት አገልግሎት መሰረት ያደረገው ይህንን ቃል ተግባራዊ ለማድረግ በቤተ ክርስቲያናችን በስፋት የሚንቀሳቀስ ነው። በተለያየ መንገድ አረጋውያንን፣ ተማሪዎችን፣ አቅመ ደካሞችን የምንረዳበት፣ የቤተ ክርስቲያን አባላትን mobilize በማድረግ ይህንን የክርስቶስን ፍቅር በተግባር ለመግለጥ የሚያግዘን ሰፊ አገልግሎት ነው። በዚህ አገልግሎት የተዘጋጀው ፕሮግራም ዛሬ ደግሞ ወደ እናታችን ቤት እንድንመጣ እድል ሰጥቶናል። እግዚአብሔርን ስለዚህ ጊዜ እናመሰግናለን። የሚኖረንን ጊዜ በጸሎት ለእግዚአብሔር አሳልፈን እንሰጣለን። እንጸልያለን። ቅዱስና ዘላለማዊ የሆንክ አምላካችን አባታችን እግዚአብሔር ሆይ፣ ስለዚህ ደግሞ ስለተወደደ ጊዜ እናመሰግንሃለን። በመካከላችን እግዚአብሔር ሆይ አንተ ስላለህ፣ እናታችን ይህንን ረጅም መንገድ አቋርጠው እግዚአብሔር ሆይ አንተን እግዚአብሔር ሆይ ለማምለክ፣ ከእኛ ጋር ህብረት ለማድረግ፣ የክርስቶስ ፍቅር ግድ ብሏቸው እግዚአብሔር አምላክ ሆይ በቅዱሳን ህብረት ቀድመው የሚገኙ፣ እግዚአብሔር በዚህ ዕድሜያቸው ይህንን አስቸጋሪ መንገድ አቋርጠው ከእኛ ጋር ህብረት እንዲያደርጉ የረዳሃቸው፣ ለእኛም እኚህን እናት የሰጠኸን አንተ ስለሆንክ በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። አምላካችን እግዚአብሔር ሆይ አንተ ካልረዳህ በስተቀር ሰው እግዚአብሔር ሆይ ዋጋ ከፍሎ አንተን ማምለክ አይችልም። እኛ ደግሞ ዛሬ ወደ እናታችን ቤት ስንመጣ በታላቅ ደስታ መጥተናል። እግዚአብሔር አምላክ በመካከላችን አንተ እንድትከብር፣ በእውነት በቃልህ እንዳነበብነው እውነተኛውን አምልኮ፣ ነውር የሌለበትን አምልኮ፣ ንጹሕ የሆነውን አምልኮ፣ እግዚአብሔር ሆይ የክርስቶስን ፍቅር ለዓለም የሚያስተዋውቀውን ይህንን ሰፊ የሆነውን አገልግሎት በጌታ በኢየሱስ ክርስቶስ ስም ከዚህ በሚበልጥ መንገድ እያሰፋን እግዚአብሔር ሆይ እንድናገለግል፣ እግዚአብሔር አምላካችን ሆይ ይህንን ፕሮግራም የሚከታተሉ ሁሉ ጌታ እግዚአብሔር ሆይ ካላቸው በማካፈል አንተን ማምለክ እግዚአብሔር ሆይ እንደሚቻል፣ እግዚአብሔር አምላክ ሆይ ይሄ እውነተኛ አምልኮ፣ እውነተኛ ወንጌል ለሰዎች ኢየሱስን የማስታወቅ መንገድ እንደሆነ በመረዳት፣ እግዚአብሔር አምላካችን ሆይ በእውነት ተሰብስበው አብሮ ከመዘመር ባለፈ ያላቸውን በመቁረስ እግዚአብሔር የሌሎችን ጉድለት በመሙላት እንዲያገለግሉ መንፈስ ቅዱስ እንዲረዳቸው፣ እንዲቀሰቅሳቸው፣ እግዚአብሔር አምላክ ሆይ ከቦሌ ቃለ ሕይወት ቤተ ክርስቲያን አልፎ በምድሪቱ ላይ እግዚአብሔር አምላክ ሆይ ይህ አገልግሎት እንዲሰፋ ልመናችንም ጸሎታችንም ነውና በጌታ በኢየሱስ ክርስቶስ ስም በዚህ አገልግሎት ምክንያት ስለሚሰራው ስራ ሁሉ ክብር፣ ምስጋና፣ ታላቅነት ላንተ ይሁን።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
አሁን ደግሞ የእነሱን ስሜት እነሱም እንደተሰማቸው ከወንጌላዊት ምስራች ጋር የምንሰማ ይሆናል። አብራችሁን ቆዩ።
Aayentto inttenaara Xoossaa Yesuus Kiristtoosa lidetiya issippe inttenaara bonchchana gishshaassi asati hagee ከቦሌ ቃለ ሕይወት ነው yiidaageeti. Yaaniyo gishshawu intte ha'i odiyobay aybee? Inttenaara hagaa baaliya bonchchana giidi cherchchiyappe nuuni yiida. Beete Kiristtiyaaniya kiittin yiida. Yaaniyo gishshawu intte odiyobaa qanttaara ane nuuyyo issibaa issibaa odite. Miidee qaratsiiddi diyo gishshawu.
Ubbakka metoy tawu daridin taappe metoy shaahettan de'in gaytte cuway cuchchay beettenna keettaa Addis Ababa yaas. Addis Ababa taani yin tana mokki ekkiis. Saluwaa sa'aa medhdha Goday galataa ekko. A galatanaappe hari aybinkka daanawu danddayekke. Eqqaas.
ጌታን ካገኘሁበት ጊዜ ጀምሮ ብዙ መከራ ነበረ፣ ብዙ ጭንቀት ነበረ። ከዛ ጭንቀትና ከዛ መከራ እንደው ትንሽ እልፍ ለማለት ፈልጌ ወደዚህ ስፍራ መጣሁ። ግን ጌታ ኢየሱስ ክርስቶስ እኔን እንደ ቤተሰብ አድርጎ ተቀበለኝ ነው።
Mokki ekkidi tawu maayanakka.
አይ፣ የምትጠይቂያቸውን በወላይትኛ በአማርኛ ምን እንደጠየቅሻቸው ጭምር በአማርኛ፣ አንቺ በወላይትኛ ጠይቂያቸውና በአማርኛ ደግሞ ይሄንን ነው የጠየኩት በያቸው ለተመልካቾች።
እሺ፣ እኔ አሁን ለእሳቸው በወላይትኛ አይደለም የምጠይቀው?
ከዛ በአማርኛ ምን እንደጠየቅሻቸው
እኮ ለተመልካቹ እኮ እናገራለሁ። Intteyyo ha'i aybee siyettiday hagaa?
Siyettidoogee taayyo Goday lo''idoogee siyettiis. Ta gunddaa birshshettidoogee tawu siyettiis.
በጣም ደስ አለኝ በመምጣታችሁ። እግዚአብሔር እስራቴን ፈቷል፣ አስቦኛል እግዚአብሔር። ስለዚህ በጣም ደስ ብሎኛል ይላሉ።
Taayyo muleppekka mulekka hamettanawukka xayettidaagaa ta waanoo ta Godawu gin tawu hamettanawu gediya birshshiis. Ayfee tawu hagee to'ees shin ta Godawu ta aybin xeelloo gin tawu ayfiya dooyiis. Hegaassi ta Xoossaa galatays. Inttekka galatite.
አይኔ እንኳን ቤተ ክርስቲያን ለመሄድ አይኔ እንኳን ማየት አይችልም ነበረ። በእግዚአብሔር ፊት ጸልዬ አይኔ ተከፈተ። አፌም አይናገርም ነበረ። በእግዚአብሔር ፊት ጸለይኩ፣ አንደበቴን እግዚአብሔር ከፈተልኝ፣ አሰበልኝ እግዚአብሔር ይላሉ።
Gedee garssaara kixxidi garssaara taayyo coommees.
Gedee kixxiiddi daroppe coommidi hanin Yesuusa waanoo hagee gediyan gunddada ta uttaagin oonee taayyo de'iyay? Issi macca na'iyo oyqqada yaas. Ta oonara de'anee Yesuusa nena diikki tawu gediyakka birshsha sakkiyaagaakka xayssa yaagin Yesuusi tawu gediyakka sawuwaa diggiis. Hegaassi taakka galatays, inttekka galatite.
እግሬ በጣም ያመኝ ነበረ። በጣም አብጦ ነበረ። እዚህ አገር ከመጣሁ በኋላ ጌታ ሆይ እንዴት ልንቀሳቀስ፣ እንዴት ወደ አምልኮ ስፍራ ልሂድ፣ እንዴት ወደ ጸሎት ስፍራ ልሂድ፣ እግሬ አብጧል ብዬ በእግዚአብሔር ፊት እየጮህኩ ነበረ። እግዚአብሔር ይሄንን ያበጠው እግሬን ፈውሶ አሁን ቤተ ክርስቲያን እየሄድኩ ነው። አንድ ልጄን ተከታትዬ ነው የመጣሁት ነው የሚሉት።
Hegaassi ta Goday taayyo lo''idoogaassi ta a galatanaappe attin ta harabaa oottanay baa. Xoossi galataa ekkees, hanno ekkees.
እግዚአብሔርን ከማመስገን ውጪ ሌላ ምንም ነገር የለኝም። ብር አይፈልግም፣ ወርቅ አይፈልግም።
I tana galataa koyees, ta galataa koyees, galataa koyees. Taakka galatays, ikka galatetto. Bonchchetto, wona xoqqu giidaagee ha'ikka xoqqu go zuufaaniyan.
ለእሱ ክብር ከመስጠት ውጪ ሌላ ምንም ነገር የለኝም። በዙፋኑ ላይ ላለው ለቅዱሱ እግዚአብሔር ምስጋናን አምልኮን እሰጣለሁ። እሱ ብር አይፈልግም፣ ወርቅ አይፈልግም። ስለዚህ አመሰግነዋለሁ።
Ishi hegaa Xoossay galataa ekko. Taani a woossada a sinttan gulbbatada aara daana mala taayyo Xoossaa woossite. Hegaa giyoogaa. Xoossaa woossite, tawukka Xoossaa woossite. Ta na'iyaakka daafurawusu, taakka daafurays. Hagaa be'ite nu diyoosaa. 45 yeetta qorqqoruwaa shocada baranddaa karen gelissada tawu ixettin aggada yaas. Ha'i hagaa 3,200 biraa hagaa qanxxoosona na'iya wolqqi baynnaara. Keettaykka tana wayssees. Ubbabay intte diishin tawu aynnekka qaxas xayenna. Ammanettays Xoossaa oyqqada. Hegaassi hadara hadara ha'ikka hadara ha'ikka hadara ha'ikka hadara inttena tana gakkida metuwaa ha'i shaarideta. Yesuusa galatay gakko. Yesuusi bonchchetto. Yesuusi anjjetto. Saluwan xoqqu go ha'ikka woni xoqqay.
ምንድን ነው የሚሉት? 45 ቅጠል ቆርቆሮ ሰርቼ ነበረ። ነገር ግን መኖር ሲያቅተኝ ሁሉንም ትቼ ወደዚህ ነው የመጣሁት። አሁን እኔ ያለሁበትን ቤት ተመልከቱ። እናንተ ደግሞ ስትመጡ ያያችሁትን ውጣ ውረድን በሙሉ አይታችኋል። ስለዚህ አሁንም እናንተን የሰጠ እግዚአብሔር እኔን እንደማይጥለኝ አምናለሁ። አሁን ያለሁበትን ቤት ተመልከቱ፣ የኔን ሕይወት ተመልከቱ። ስለዚህ ለወደፊትም ከእግዚአብሔር በታች ተስፋ እናንተን አደርጋለሁ። አስቡኝ። ለዚህ 3,400 ብር እየከፈለ ነው ያለነው። ስለዚህ ወገኖቼ በጌታ ስም እኔ አሁንም አስቡኝ ይላሉ።
ማለት church በምን አይነት ሁኔታ ነው የተቀበለቻቸው እና ከ church ጋር ያላቸው ምን እየተጠቀሙ እንደሆነ በ church በኩል ምን እየተደረገ ነው?
Hagaa beetekiristaanee inttessi qoppin beetekiristaanee oottiiddi diyoogee inttena ay keena dassi oottidee? Ay xaqqamettiiddi deetii intte? Hegaa qoppeetii?
Ta Godaa wolqqan, Xoossaa wolqqan, namisay oyqqenna intte wolqqan mays. Kallottenna maayays. Tawu aynne iitibeenna. Yesuusa galatay gakko. Xoossaa galatay gakko. Ta hegawu galatays, ta Godaa bonchchays. Tawu ha'ikka wolqqay xissenna. Xoossaa keettan tana wottana mala tawu Xoossaa minttidi woossite. Harabaa ta giyobaa.
ቤተ ክርስቲያን ባደረገችው እርዳታ በጣም ደስ ብሎኛል። ርቦኝ አያውቅም፣ ተጠምቼ አላውቅም። ስለዚህ እግዚአብሔር በብዙ መንገድ ጌታ እየረዳኝ ነው። እስከ መጨረሻ ድረስ ደግሞ ጸንቼ እንድቆም እግዚአብሔር እኔን እንዲረዳኝ በእግዚአብሔር ፊት ጸልዩልኝ እንጂ በጣም ደስተኛ ነኝ። በምታደርጉት ነገር ሁሉ በጣም ደስተኛ ነኝ። ተርቤ አላቅም፣ እንደ ድሮ ተቸግሬ አላቅም። ውስጤ በእግዚአብሔርም በእናንተም አርፏል ይላሉ። ስለዚህ ጌታን አመሰግናለሁ፣ እናንተንም አመሰግናችኋለሁ ይላሉ። Intte ha'i ha beetekiristaaniyakka ha'i ha asaa maaddiiddi diyagaakka anjjiyo ogee diyaba gidikko, woossiyo ogee diyaba gidikko ane odite.
Taani woossana.
Woygeetii ha'i hagaa?
Taani giyoogee hagaa intte taani cuway cuchchay beettennasaappe hagaa kanttada yaada hanin intte tana mokkidi Ekkido gishshatawu taani Xoossaa galatays. Galataa ekko. Ha'i intteppekka issoy boshettenna. Hagaa ta keettankka issoy boshettenna. Hagaa hachchi Lidataa gallassi nuna gattido gishshatawu Goday daro galataa ekko. Daro bonchcho galataa ekko. Layttaassi hadaraa ekko. Layttaa i tarkka beetto. Asi baagaa aybanne erenna. Asi aynnekka erenna. Asa Xoossi erees. Asa wozanaa shuchchaa gomppaa eriya Xoossay ta gomppiyo eridi ta waananeeshsha Yesuusa ta awa kiyada baana hayqqikko ta hagan ta na'iya awan uttada yeekkanee? Hagan ta hayqqikko ta na'iya awan uttada yeekkanee? Aappun asaappe shaahettidonaa? Shin ubba Xoossay galatetto. Ta koyikke Xoossi diis. Intte diis. Hayqqikko tana moogeeta, paxa diikko tana naageeta, ta harabaa giyabi baa Xoossay galataa ekko. Ta harabaa aynne giikke. Hayqqikko tana moogeeta.
ምንድን ነው የሚሉት? ብዙ ሰፈር ሰው፣ ብዙ አገሬ ላይ ብዙ የማውቃቸው፣ ብዙ ጎረቤት የሆኑ፣ ብዙ አብሮ የሚያመልኩ፣ አብሮ የሚጸልዩ ሰዎች ሁሉ እያሉ በችግር ምክንያት ቋንቋ በማላውቅበት አገር መጥቻለሁ። ስለዚህ እግዚአብሔር እኔን ተቀብሎኛል እና እስከ መጨረሻው ድረስ ጌታ እኔን እንዲያበረታኝ በእግዚአብሔር ፊት ጸልዩልኝ። ለእናንተም እግዚአብሔር እናንተንም እግዚአብሔር ይባርካችሁ ነው የሚሉት።
Ta hayqqikko ta taarikiya nabbabidi tana moogana danddayeeta.
መጨረሻዬን እዚህ ቤት እንዴት ብሞት እንኳን ልጄ አስክሬኑን እንዴት ታወጣለች? እዚህ አካባቢ እኔ እዚህ ቤት ላይ እኔ ብሞት ልጄ እንዴት አስክሬኑን ታወጣለች? ስለዚህ እግዚአብሔር እኔን እልፍ ያለ ቦታ እንዲያወጣኝ በእግዚአብሔር ፊት ጸልዩልኝ።
አሁን ደግሞ ከማማ የመጀመሪያ ልጅ ጋር ጊዜ ይኖረናል። አብራችሁን ቆዩ።
ስሜ ብርሃነሽ ይባላሉ። የእሷ የታላቋ ልጅ ነኝ። እናቴ ናት። እኔን ከእሷ አቅም በልጦን አይደለም፣ ግን ከእሷ ይሻላል። ከኔ የዛን ብዙ ደከመች፣ ብዙ ለፋች፣ ስታመም የሚደርሰው ሰው የለም። ከዛ በኋላ ሁሌ ቀን ትደውላለች፣ ሁሌ ቀን አግዢ ትላለች፣ ሁሌ ቀን ላክ ትላለች። ከዛ በኋላ አንድ ይሄ እንጀራ ቢሆንም ግማሽን አካፍዬ እበላለሁ። ለምን ሁሌ ቀን ታስቸግራለች? እኔ የሚጠጣው ትጠጣለች፣ እኔ የሚበላው ትበላለች ብዬ ይዤ መጣሁ። ከመጣሁ በኋላ እግዚአብሔር ይመስገን እዛ ሲመጣ ቃለ ሕይወት church ሄዳ መሸኛ ይዛ መጣች። እዛን ቃለ ሕይወት church አለ ስል በቃ እዛው church የራሴ church ን ገባለሁ ብላ በመሸኛ ጽፋ እዛ መጣች። እኔን ደግሞ እናንተ ጋር አስገባው ቃለ ሕይወት church። እስካሁን ቃለ ሕይወት church ከገባው በኋላ እሷን ደስተኛ ናት፣ እኔን ደስተኛ ነኝ። ታማ ነበረች፣ ግን መታ ዳነች። ግን እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ። ግን እግዚአብሔር ሰው አይጥልም። ሰው ሰው ይከዳል እንጂ እግዚአብሔር ሰው አይክድም። እኔ የሚያመነው እግዚአብሔር ነው። እዚህ ማንም ጎኒ ላይ ቆሞ የኔ አይዞሽ ያለው ሰው የለም። እግዚአብሔር ብቻ ነው አይዞ የሚለው። ያው ብዙ ቤተሰብን ይዤ እሷን ይዤ ይሄ ዘመን ሁሉን አሻግሮ በዚህን አድርሷል። እስካሁን እኔ ብዙ ቀን ደግሞ ይፈራለሁ፣ ግን የሚፈራው አይወርስም ያለው በእኔ ላይ አየው። እግዚአብሔር የፈራው ነገር ሁሉ ያሳለፈ ያሻገረ ያው እስካሁን አኖረኝ። አሁንም እኖራለሁ፣ እግዚአብሔር ያሻግራል፣ እሱን አምናለሁ። ከእግዚአብሔር በታች ደግሞ እናንተን አመሰግናለሁ። ይሄን እኔ አልጠበቅኩም፣ ይሄ ይሆናል ብዬ እዛ ክፍለ ሀገር ያለን አመት በዓል ሲደርስ ሲደርስ ሁሉም ያግዛል፣ ሁሉ ይጠቅማል። ግን የቤቴ ራሴ ነው የሚያውቀው፣ እንዴት አድርጌ ነው የሚያሳልፈው ራሴ ነው የሚያውቀው። ግን እግዚአብሔር ሰው ሰጠኝ፣ እናንተን እግዚአብሔር ሰጠን። እውነት እግዚአብሔር ትልቅ ነው። እሱን አመሰግናለሁ፣ እሱን አከብራለሁ። አሁንም እሱን ካለን አልፈራም። ሁሉም የፈራው መንገድ ሁሉን አሻግሮኛል። አሁንም ያሻግራል። በዛን እግዚአብሔርን አመሰግናለሁ። እናንተን እግዚአብሔር ባርካችሁ። እኔ ምንም የሚለው ነገር የለም፣ የሰጠው ነገር የለም። ምስጋና ብቻ እግዚአብሔርን ሰጣለሁ። እናንተን አመሰግናለሁ። ተባረኩ። አሁን አመት እየደረሳችሁ አመቱን አሁንም አመት አመት እናንተ ቁጠሩ። አመት እናንተ እንዳይቆጠሩ እናንተ አመቱን ቁጠሩ። እግዚአብሔር ባርካችሁ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
በድጋሚ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንደሚታወቀው ከማማ ጋር አሁን በዓልን እያሳለፍን እንገኛለን እና ቤተ ክርስቲያናችን ያመጣነው ምግብ እና ደግሞ ስጦታዎችም አሉን። አሁን ከእነሱ ጋር ምግብ እንቋረሳለን። ከዛም ደግሞ ስጦታ ጊዜ ይኖረናል። አብራችሁን ቆዩ።
ተወለደ፣ ተወለደ፣ የዓለም ፍቅር ተወለደ፣ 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 የዓለም ቤዛ ተወለደ።
ዓመተ ዓለም ተቀየረልን በመድኃኔዓለም።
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 እንበል አንቺም በይ አንተም በል እንበል እንበል ኢየሱስ በግርግም ተወልዷል። ጌታ ኢየሱስ ሁሉን ቻይ አዶ አባት መሲህ ኢየሱስ ኢየሱስ።
ተወለደ፣ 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 ተወለደ።
ተወለደ፣ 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 ተወለደ።
ሥጋ ለበሰና ወደ ምድር ወረደ።
ተወለደ፣ ተወለደ።
የሚከሰን ጠላት በሱ ተወገደ።
ተወለደ፣ ተወለደ።
ሰውና እግዚአብሔርን በፍቅሩ አዛመደ።
ተወለደ፣ ተወለደ።
የማርያም ልጅ ኢየሱስ ለዓለም አማለደ።
ተወለደ፣ ተወለደ።
እሰይ እሰይ ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ ሥጋ ለብሶ ራሱን አዋርዶ የተገነዘው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኛችን ነው። ኢየሱስ ኢየሱስ ኢየሱስ
ተወለደ፣ ተወለደ፣ ተወለደ።
የጨለማ ዘመን የፍዳ ዓመት ኃጢአት ጀርባ ሰጠው የእግዚአብሔርን ፊት፣ አምላክ ሥጋ ለብሶ ወደ ምድር መጣ፣ ለኃጢአተኛ ሁሉ የጽድቅ ፀሐይ ወጣ።
ባላየኔ ባይኔ በብረቱ ያውቃል ስለ እውነቱ፣ እኛም ልንዘምር መጥተናል በቤቱ። ባላየኔ ባይኔ በብረቱ ያውቃል ስለ እውነቱ፣ እኛም ልንዘምር መጥተናል በቤቱ።
የጨለማ ዘመን የፍዳ ዓመት ኃጢአት ጀርባ ሰጠው የእግዚአብሔርን ፊት አምላክ
ያው እንግዲህ ዛሬ እንደምታውቁት በሕያው እምነት አገልግሎት የኢየሱስ ክርስቶስ የልደት በዓል እያከበርን እንገኛለን። አሁን ደግሞ ጥሩ የምስክርነት ጊዜ ይኖረናል። ወንድማችን እሼ ጌታ በሕይወቱ ያደረገለትን በዚህ አገልግሎት የተጠቀመውን ነገር የሚያካፍለን ይሆናል። እሼ እንዴት ነህ? እስኪ እንግዲህ አሁን የምንጀምረው በቅድሚያ ጌታ እንዴት እንዳገኘ፣ እንዴት ወደ ጌታ እንደመጣ አጠር አድርገህ የምታብራራልን ይሆናል።
የእግዚአብሔር ቃል ሲናገር ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምላክ ማን ነው? ይልና እግዚአብሔር ሕያው ነው፣ አምላካችንም ደግሞ ብሩክ ነው ይላል እና የመድኃኒት አምላክ ይባረክ ይላል መጽሐፈ መዝሙር 18 31 እና 46 ላይ። የመድኃኒታችን አምላክ እግዚአብሔር ይባረክ። እኔ ወደ ጌታ የመጣሁበት ምክንያት 97 ዓመተ ምህረት ህመም፣ ከፍተኛ የሆነ ህመም ገጠመኝ። ያ ከፍተኛ ህመም የወሰደ ወደ አለርት ሆስፒታል፣ ከዛ ወደ ጥቁር አንበሳ ሆስፒታል፣ እዛ እየተመላለስኩ እያለሁ ዶክተሮችም ያውኛል፣ እኔም አያቸዋለሁኝ። ለህመሜ ምንም መድኃኒት ወይ ደግሞ መፍትሄ አላመጡልኝም። ነገር ግን በዚህ ወጣ ወረድ ከጥቁር አንበሳ ወደ አለርት፣ ከአለርት ወደ ጥቁር አንበሳ እየደከምኩ ባለሁበት ሰዓት ከዛ ተመልሶ መድኃኒትም መፍትሄም ሳጣ ወደ ቀበሌ፣ ከቀበሌ ደግሞ ወደ ቤተሰብ በምንከራተትበት ሰዓት ነው ጌታ ያገኘኝ ወይም ጌታን ያገኘሁት። በዛን ሰዓት እኔ በጣም ተበሳቁል ያለው ከኔነት ከሰውነት ተራ ወጥቻለሁ። የሚያዩኝ ሁሉ ሰው ስለማልመስላቸው ወይ ደግሞ ያማተቡብኝ ነበር ወይ በስማም ይሉብኝ ነበር። ከመጎዳትም የተነሳ ከነሱ ግፊት ከነሱ ደግሞ ጫና የተነሳ ከነሱ ማግለል የተነሳ ደግሞ ራሴን ሰው ያለመሆን ደረጃ ላይ የተቀበልኩበትና ያመንኩበት ጊዜ ነበር ጌታን ያገኘሁበት። ከዛም ግን ወደ ቀበሌ ስሄድ ወደ ቦሌ ቃለ ሕይወት church ሂድ ሲሉኝ ከዛ ለሆዴ ወይም ደግሞ ለምፈልገው መድኃኒት ማስታገሻ ፍለጋ ወደዛ ሂድ እንጂ ያሉኝ የነፍስህን ፍላጎት የነፍስህን መሻት የነፍስህን መዳን ወደምታገኝበት አይደለም ያሉኝ። ግን ለስጋ መፍትሄ ልታገኝ ትችላለህና ወደዛ ሂድ አሉኝ። እኔም መድኃኒት ፈላጊ ነኝና ያን በዛ መከራ ውስጥ ሆኜ ወደ ቦሌ ቃለ ሕይወት church እግሬ ገባ። እግሬ ሲገባ የተባረኩ ቅዱሳኑና ያገኘሁት እነሱም ገና ስገባ አቅፈው ሲስሙኝ ሰላም ላንተ ይሁን ሲሉኝ ሰው መሆኔን አስታወስኩኝ። ወደ ሰውነት ተራም ተመለስኩ ማለት ነው። ከዛም አስገብተው እጃቸውን ጭነው ጸለዩልኝ። መድኃኒት የሆነውን ሰላም የሆነውን እረፍት የሆነውን የዘላለም ሕይወት የሆነውን የሚያጸናውን የሚያቆመውን ጌታ አገናኙኝ፣ ሰጡኝ። እኔም ጌታን ተቀበልኩ። በጸሎታቸውም በሰጡኝ ጌታ ይህን ደጅ ከረገጥኩበት ጊዜ ጀምሮ ጤነኛ ሆንኩኝ ማለት ነው። የነፍስ ብቻ አይደለም የስጋም ፈውስ አገኘሁኝ። ስመጣ አንድ ብቻዬን ነው የመጣሁት። ጌታ ፈውሶኝ ጌታ አብዝቶኝ ደግሞ ሁለት ልጆች አሉኝ ከባለቤቴ ጋር ምን አራት ሰራዊት ሆን ማለት ነው። አራት ክፍል ሆነ እና ምንድነው ጌታ እየተጠነቀቀልኝ፣ ጌታ እየመራኝ፣ ጌታ ራሱ መድኃኒት ሆኖ ከዛ ዶክተሮቹን መላ ቢያጡም ለዶክተሮቹ ቢከብድም ለሚያየኝ ሰው ቢከብድም በውጭ ለሚያይ ሰው ቢከብድም ለኔ ቢከብድም ለጌታ ቀላል ስለነበረ ጌታ ሸከሜን ተጋርጦ ሸከም የከበደ ሁሉ ወደ እኔ ይምጣ እኔም አሳርፋለሁ እንደሚል እስካሁን በጌታ አርፌ ሰላሜን አገኘው ጌታን ካገኘው ቀን ጀምሮ። ከዛ ወዲህ በዛን ሰዓት ሌሊት ሁሉ ያዞረኝ ነበር በሽታው ክብደት የተነሳ በቃ ሌሊትም እንቅልፍ የለም፣ እህልም አልበላም። ከህልም የተገናኘሁት ከእንቅልፍም የተገናኘሁት ከረፍትም የተገናኘሁት ከዚህ መጥቼ ከተጸለየልኝና ጌታ ከተመሰከረልኝ ቀን በኋላ ነው እና የነፍሴን መድኃኒትና እረፍት ያገኘሁት ጌታን ያወቅሁት በዚያን ሰዓት ነው ማለት ነው። 97 ዓመተ ምህረት ከዛ አንስቶ የተጨመረው እድሜ በጌታ ነው ማለት ነው።
ጌታ ለዘላለም ስሙ ብሩክ ይሁን። ማለት አንተ እዚህ የመጣኸው ለጊዜያዊ ችግርህ ነው፣ ለጊዜያዊ መፍትሄ ነው። ጌታ ግን ለዘላለም አድኖ አስቀረህ፣ የዘላለምን ሕይወት አገኘህና ይህ ቀላል ነገር አይደለም። እግዚአብሔር ያደረገልን እግዚአብሔር የሰራልን ስራ ጊዜው ቢረዝምም ጊዜው ቢሄድም ሁልጊዜ ግን ሕያውና ትኩስ ሆኖ በእኛ ሕይወት ይገለጣልና በእውነት ጌታ ላንተ ላደረገው ላንተ ለደረሰልህ ነገር ጌታ ስሙ ለዘላለም ብሩክ ይሁን። እንግዲህ እሺ ወደዚህ church ከተቀላቀልክ በኋላ ደግሞ በሕያው እምነት አገልግሎት ታቅፈህ በጣም ብዙ አስፈላጊ የሚባሉ ድጋፎች ተደርገውልሃልና እነሱን እስኪ ማለት በቃ ምን ያህል ጠቀመ ለህይወት? መቼስ በዚህ ምድር ስንኖር የስጋ ነገርም ያስፈልገናል፣ በጣም ብዙ ችግሮች ይገጥሙናልና ቤተክርስቲያን በዚህ አገልግሎት ውስጥ እንደ ቤተሰብ ሆና ምን ምን ተጠቀምክ፣ እንዴት አረፍክ የሚለውን ነገር ትንሽ ብታብራራልን።
እሺ እንግዲህ ጌታ ዓለምም ሁኔታዎችም ወደ ቤተ ክርስቲያንና ወደ ጌታ ነው የሚገፉሽ። ወደ ጌታ ይገፉሻል። ከዛ ደግሞ ጌታን ስታገኝ ቤተ ክርስቲያን ታገኛለሽ፣ ራስሽን ቤተ ክርስቲያን ትሆኛለሽ። እና ያው ገፍተው ገፍተው ከሰላም ብቻ አይደለም ያገናኙኝ፣ ከህይወት ከነፍስ መዳን ከዘላለም እረፍት ብቻ አይደለም ያገናኙኝ። ወደዚህ ቤተ ክርስቲያን ሲያገናኙኝ የሚያስፈልገኝን ሁሉ እንዳገኝ አድርገው ነው የጣለኝና እኔ እዚህ ስመጣ እንዳልኩሽ እጅ እግሬን ይዤ ነው የመጣሁት፣ ራሴን ይዤ የመጣሁት። አሁን ግን ቤተሰብ አለ ብዬሻለሁ። ቤተሰባችንም ባለቤቴም ልጅ ስለያዘኝ ስራ መስራት አትችልም። እኔም ደግሞ ካለኝ ውስጣዊም ውጫዊም ችግር ስራ መስራት አልችልም። ግን ለሚሰራ ደሞዙ እንደ ዕዳ ይቆጠርበታል። ጻድቁን ኃጢአተኛውን በሚያጸድቅ ለሚያምን ግን እምነቱ ጽድቅ ሆኖ ይቆጠርለታል። የምናምነው ጌታ በሰጠን ቅዱሳን ወይም ደግሞ በቦሌ ቃለ ሕይወት church በሚሰራው በሕያው እምነት አገልግሎት የሚያስፈልገንን ሁሉ፣ ቢያመን ለሕክምና፣ ቤት ኪራይ ብናጣ ለቤት ኪራይ፣ አስቤዛ ቢጎልብን ለአስቤዛ የምንጠቀመው ሕያው እምነት በነፀሐይ በኩል በሚደረገው አገልግሎት ወይም ደግሞ ቅዱሳን በሚያካፍሉት ማካፈል ነው። ይህን አገልግሎት እኛ ብቻ አይደለንም የምንገለገለው። ለምሳሌ በዚህ አካባቢ የሚኖሩ አረጋውያን ወይ ደግሞ የቤተ ክርስቲያኑ ደካሞች መስራት የማይችሉ ብቻ አይደለም። ብዙ ለምሳሌ ለንግድ መጥተው እናተርፋለን ብለው ወንበዴዎች ይዘርፏቸዋል። ወይ ደግሞ በሆነ አጋጣሚ ከኪሳቸው ያለውን ንብረታቸውን ሊያጡ ይችላሉ። በዛን ሰዓት ቦሌ ቃለ ሕይወት church ነው የሚመጡት፣ ወደ ሀገራቸው ለመመለስ፣ ወደ ቤተሰባቸው ለመመለስ ትራንስፖርት። እሺ፣ የትምህርት ቤት ጎደለብኝ ቢጎልባቸው ወደዚህ church ነው ሲመጡ የማየው። ያየሁትን ነው እንግዲህ፣ ያየ ምስክር ነው አይደል? እንደገና ደግሞ ሌላም ሌላም አሁን ህጻናት በጣም የሚቸገሩበት የምሰማው አሁን ከብዙ ማህበረሰብ ጋር ስኖር ጡቴ ብቻ ስለሆነባት ሳትተኛ አደረች፣ በቃ እረፍት ነሳችኝ፣ ወይ እኔም ተቸገርኩኝ፣ ስለዚህ እኔም ተቸገርኩ ብለው ወደዚህ ቤተ ክርስቲያን ይመጣሉ። ከዚህ ቤተ ክርስቲያን ነው ህጻናትም ድጋፍ የሚያገኙት አይደል? እኛ ብቻ አይደለም፣ ብዙ ማህበረሰብ ለምሳሌ ኢትዮጵያን በሙሉ ማለት ትችላለሽ የሚያገናኝ፣ ጌታንና ሰውን ብቻ የምታገናኝ አገልግሎት ሳይሆን ቤተሰብና ቤተሰቡን የተራራቀ ቤተሰቡን የሚያገናኝ መሆኑን አይቻለሁ እና ብዙ ጥቅም ነው የተጠቀምነው። እኔ ለምሳሌ አሁን ይሄ ሕያው እምነት አገልግሎት ባይኖር ተበድረሽ እንትን አትይም፣ ማን ያበድርሻል? እንኳን አይደለም እየሰራ ራሱ አበድረ ቢሉ ይሄ ጤነኛ ነው እንዲህ ያለው ያልበቃውን ያበድረው እንዴት ይበቃዋል ይባላል። የሌለው እንኳን ብድር ይጠይቅ። እኔ ግን ብድር እንዳልጠይቅ ገመናዬን የሸፈነው፣ ጉዴን የሸፈነው፣ የሚያስፈልገኝን ሁሉ ከሚያስፈልገኝ በላይ የማገኝበት የሕያው እምነት አገልግሎት ወይም ቦሌ ቃለ ሕይወት ቤተክርስቲያን ነው እና ብዙ ጥቅም ነው። በዓል ብቻ ሲሆን አይደለም። ቤት ኪራይ የማስበው ምን ይሄ ይደርስብኛል ብዬ አላስብም፣ ወይ ደግሞ ይሄ ይጎልብኛል ብዬ አላስብም። ምክንያቱም እነሱ አስበው ወይ ደግሞ አገልግሎቱ አስበው ስለሚሞላልኝ መግለጽ የማልችለው ሁሉ በጣም ብዙ ጎደሎኝ የሸፈነ ነው አቅም የሆነኝ፣ በእምነቴ እንድጸና ምክንያት የሆነ። ከ97 ዓመተ ምህረት ጀምሮ እዚህ ለሌሎች ምስክር፣ ሰላሜ ለሌሎች ምስክር፣ መረጋጋቴ ለሌሎች ምስክር። ምናልባት እውነት ካልመሰላችሁ ሰፈር መጣችሁ ማየት ትችላላችሁ። ምስክር የሆነባቸው ለምንድን ነው? ሕያው እምነት አገልግሎት። ሕያው እምነት አገልግሎት ደግሞ ከልቡ ሕያው መስዋዕት ስለሚያቀርብ ለሁሉ የተረፈና ሁላችንም የጠቀመ አገልግሎት ነው።
በእውነት ጌታ የተባረከ ይሁን። ያው እኔ እዚህ አገልግሎት ውስጥም ስላለሁበትም ሸክሙም ውስጤ ስላለ በደንብ ነው የምትለው ነገር የሚነካኝ የሚገባኝና ቤተ ክርስቲያን በዚህ ዘመን በዚህ ልክ ማረፊያ ስትሆን ከማየት ምንም በቃ ምንም የሚበልጥ ደስታ የለምና ምክንያቱም ኢየሱስ ክርስቶስ አገልግሎቱ ሙሉ ነበረ። በምድር ላይ እያለ ይፈውሳል፣ ያድናል፣ ያበላል፣ ያጠጣል። ኢየሱስ ሙሉ ነውና ዛሬም ቸርቻችን በዚህ አገልግሎት በዚህ ልክ እንዳንተ እንደዚህ የተባረኩ የተጎበኙ ቅዱሳንን ስናይ ስንሰማ እጅግ ነው ደስ የሚለን። ጌታ በእውነት ክብሩን ይውሰድ ስለዚህ አገልግሎትና እንዳው እሺ ከዚህ አገልግሎት ጋር በተገናኘ ማስተላለፍ የምትፈልገው፣ ምናልባት ይህን አገልግሎት ለማገልገል ልባቸው የሚነሳሳ ቅዱሳን ሊኖሩ ይችላሉ። በዚህ ውስጥ ደግሞ እየተገለገሉ ያሉ ወገኖች ይኖራሉና በአጠቃላይ ስለ አገልግሎቱ ማለት የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እንግዲህ ቅዱሳን መስማትና ማየት ከቻሉ ቤተ ክርስቲያን ከየትም አምጥታ ነው አይደለም ይህን አገልግሎት ሰፊ የሆነ አገልግሎት የምታገለግለው። በዚህ አገልግሎቷም የታወቀችው በጣራና በግድግዳው አይደለም፣ እነሱ ካላቸው ከህይወታቸው በሚያካፍሉት ነው። በዚህ አገልግሎታቸው ደስ ሊላቸውና ሊተጉ ይገባል። ምክንያቱም የኛ ከነሱ ጋር ጌታን አምልከን እንደነሱ ደስተኞች ሆነን የታየነው፣ ደስተኞች ሆነን የምንወጣው የምንገባው፣ ወለው ከዚህ ቡልቡላ ለመሄድ ለትራንስፖርት እንኳን የማንቸገረው ሌላውን ወጪ ታይሆን የእነሱ አገልግሎት ነው። ስለዚህ በአገልግሎታቸው ቅር ሊሰኙ ሊያመቻምቹም አይገባቸው። ጨምረው ቢዘረጉና ቤተ ክርስቲያን ከዚህ የበለጠ ብትዘረጋ በጣም መልካም ነው እላለሁ። ከዚህ በተረፈ ግን ለእኛ ስለቆሙ፣ በቤተ ክርስቲያን በኩል ለእኛ ስለቆሙ፣ የእኛን ጎደሎ ስለሞሉ፣ የእኛን ሸክም ስለተጋሩ ሁሉ እግዚአብሔር ይባርካቸው። እግዚአብሔር ስለ እነሱ ይቆም ማለት እፈልጋለሁ። ዘመናቸው ይባረክ።
እሺ፣ በእውነት ጌታ ይባርክህ። እግዚአብሔር ያደረገልህን የሆነልህን እንደው ሰዓት ገድቤብህ ነው እንጂ ያስታውቅብሃል በጣም ብዙ ነገርና ጌታ በእውነት ክብሩን ይውሰድ። ማለት በቃ እግዚአብሔር ታማኝ አምላክ ነው። እሱም ብሎ ለተጠጋ፣ እሱም ብሎ ላረፈ ኢየሱስ ለሁሉ ነገር መልስ ነውና ዛሬ የምናከብረው የልደት በዓል ትርጉሙ ብዙ ነው ወገኖች። የህይወታችን፣ የማንነታችን፣ የመገኛችን ሚስጥር ነውና እሺ፣ በእውነት ጌታ አብዝቶ ይባርክህ። አሁንም በህይወትህ በዘመንህ ይህ ጸጋ ይብዛልህ። እግዚአብሔር ከዚህ በላይ ደግሞ ነገርህን አከናውኖ ተባርከህ ዳግም እንድንገናኝ የጌታ ፍቃድ ይሁን። እዚህ ላይ እናበቃለን። ቅዱሳን ተባረኩ።